ግዙፍ ፕሮጀክቶች እነኛ የምንላቸውን የሚሰራበት የበጀት ምንጭ እንግዲህ ቅድም ካነሳነው ነገር ጋር ተመልሶ የሚገናኘው የህጋዊነት፣ ተቋማዊነት እንደዚሁም የተጠያቂነት ስርዓት በሌለበት ልማት እንዴት ሊመጣ ይችላል የሚለው ነገር እንዳለ ሆኖ፣ እሳቸው አሁን የነኚህ የግዙፍ ፕሮጀክቶች የሚሏቸው፣ mega ፕሮጀክቶች የሚሏቸው የበጀት ምንጫቸው ምንድን ነው? እስኪ እሳቸው የተናገሩትን ነገር እስኪ ታሜ ላሰማህና አጭር በቪዲዮ ነች እና አጭር ቪዲዮ ስለሆነ ይህንን ሰምተህ አስተያየት ብትሰጥበት ምን ለማለት እንደፈለጉ ማለት ነው፣ ስለ በጀት ምንጭ።
የፍጥነት ልክ እንዲጓዝ ለማድረግ በእጅጉ ያግዛል። እንግዲህ አሁን ይህን ፕሮጀክት ያየህ እንደሆነ ከመንግስት በጀት የወጣበት ሳይሆን ዜጎች በማስተባበር resource የተገኘበት፣ መሬቱን፣ resource ኡን፣ እውቀት ያገናኘንበት ነው። የፈጠረው የስራ እድልና ወደፊት የሚፈጥረው እድል በጣም ሰፊ ነው። ሰዎች መገንዘብ ያለባቸው ቁም ነገር የአንድን ሀገር ድህነትና ችግር መንግስት ለግለሰቦች ደሞዝ እያከፋፈለ አይፈታውም። በዚያ መንገድ አይፈታም። በሁለት መንገድ ሀገራት በፍጥነት ማደግ ችለዋል። አንዳንዶች የዜጎቻቸውን አቅም፣ እውቀት፣ ጉልበት ጨምቀው በማውጣት፣ ያሉበትን comfort zone በመነቅነቅ፣ ተስማምቷቸው እንዳይተኙ፣ ተስማምቷቸው በቃን እንዳይሉ ነቅንቀው የበለጠ እንዲፈጥሩ፣ የበለጠ እንዲሰሩ፣ የበለጠ እንዲያገኙ አድርገው ሀገር የገነቡ ሀገራት አሉ። በሌላ መንገድ ደግሞ natural resource በከፍተኛ size አግኝተው፣ ነዳጅ አግኝተው፣ ሌላ ሀብት አግኝተው ደግሞ ሀገር የቀየሩ ሀገራት አሉ። ኢትዮጵያ ውስጥ ሁለቱን approach መከተል አለብን። በአንድ በኩል በጣም ሰፋፊ natural resource ኦች አሉን፣ አውጥተን መጠቀም አለብን። በሌላ በኩል ከፍተኛ population አለን፣ ወጣት population አለን፣ መነቅነቅ አለብን። የተመቸውን ከባቢና comfort zone ነቅነቅ አድርገን እንዲፈጥር፣ እንዲሰራ፣ ተመችቶኛል ብሎ እንዳይተኛ ማድረግ አለብን። በዚያ መንገድ ነው ሀገር ገንብተን ለትውልድ የተሻለ ሁኔታ የምናሸጋግረው። ብዙ ሰዎች ቤት ተቀምጠው ከመንግስት ደሞዝ የሚጠብቁ ከሆነ፣ ከመንግስት የሆነ income የሚጠብቁ ከሆነ መቼም አይለወጡም። ከመንግስት አስቻይ ሁኔታ ይፈጠራል። በፖሊሲ ሰርቶ በማሳየት፣ በማመላከት፣ በየትኛው ሴክተር ቢሳተፉ አዋጭ እንደሆነ በማመላከት እና በመምራት ነው መንግስት ሚናው የሚወጣው። ማህበረሰብ በተቀናጀ መንገድ ነው ሀገር የሚቀይረው እንጂ አንዳንዶች ቁጭ ብሎ ይጠብቀው መቼ ነው ብልጽግና እኛ ጋር የሚደርሰው ይላሉ። ብልጽግና እናንተ ጋር የሚደርሰው ስራ ይፈጥራል። ስራ ስትሰሩ ነው። ያላችሁበትን comfort zone shake ያደርጋል። ሰው ናችሁ፣ ጭንቅላት አላችሁ። በመፍጠር ህይወታችሁን ስትቀይሩ ነው የሚለው ነገር በደንብ ሊሰመርበት የሚገባ ሀሳብ ነው።
ታሜ፣ ይሄንን ሰምተናል። እንግዲህ የበጀት ምንጫቸው መንግስት አይደለም፣ ዜጎችን በማስተባበር የሚሰሩ ናቸው ሲባል ምን ማለት ነው? እንዲህ አይነት በቢሊየን የሚሰሩ ፕሮጀክቶች ዜጎችን በማስተባበር የሚሰሩ ናቸው። በድሃ ሀገር ኢትዮጵያ፣ ባልበለጸገች ሀገር ኢትዮጵያ፣ በሌላስ ሀገር እናንተ አሁን አንተ አሜሪካን ያለሁና እንዲህ አይነት እንትን አለ ወይ? ዜጎችን አስተባብሮ በቢሊዮኖች የሚቆጠር ለመንግስት እና መንግስት የሚቆጣጠረው፣ ግለሰቦች እየሰሩ መንግስት ግን የሚቆጣጠራቸው ፕሮጀክቶች ማለት ነው አሉ ወይ? እንዴት አይነት አሰራር ነው? እንዴት አይነት ተሞክሮ ነው? መልካም።
ታክስን ምንድን ነው ልማትን እንዴት ማድረግ ይቻላል? እንደዚህ ሙስና ባለበት ከዚህ በፊት ጠቅላይ ሚኒስቴሩም የእሳቸው ዲጂታል ሚዲያዎችም በሚናገሩት 64,000 ታክስ ከሚከፍል ሰው ሰብስበን ነው 120 ሚሊዮን ህዝብን እያኖረን ያለ ነው ብለዋል። ሰምተህ ከሆነ ያላወቁም አልሰማኝ። ጠቅላይ ሚኒስትር በፓርላማ እንደዛ ብለዋል። በፓርላማ 64,000 ህዝብን ከ64,000 ባለሀብት አለ ማለታቸው ነው ወይ ድርጅቶች ከነሱ ወስደን 120 ሚሊዮን ህዝብን እያኖረን ነው ብለዋል። ፓርላማ ንግግሩን ተመልሰህ ስማ። ምን ማለት ነው? ቅድም የሀብት ክፍፍልን በደሞዝ ዝም ብላችሁ እንትን አትበሉ፣ ቤት ቁጭ ብላችሁ ደሞዝ አትጠብቁ የሚለውንም አምጣ ወደዚህ። በመጀመሪያ መንግስት ምንድን ነው የሚለው definition ላይ ነው የምትሄደው። አሁን እኔ እንግዲህ መንግስት ነው አይደለም የሚለው ጭቅጭቅ ውስጥ ከምንገባ የመንግስት ስራው ምንድን ነው? የመጀመሪያ ካፒታል የለውም መንግስት። የአባቱን ሀብት አይደለም የሚያከፋፍለው፣ የአገሩን ሀብት ነው አይደል? ስለዚህ 64,000 company ወይም 64,000 ባለሀብት ያለበት ሀገር ውስጥ ነን ማለት ነው። ያንን ሀብት በታክስ ይሰበስብና redistribute ያደርጋል። Social democracy የምንለው እሱን ነው። የእኛ መንግስት social democracy ነው ብሎ ራሱን አያውቅም። ግን አሰራሩ ያ ከባለሀብት አሁን 64,000 ባለሀብት ድርጅት አለ ከተባለ ከነሱ በቢሊየን ይሰበስብና እንደገና redistribute ያደርጋል። Redistribute ሲያደርግ መንገድ ይሰራል፣ ትምህርት ቤት ይሰራል፣ የጤና ኬላዎቹን ይሰራል፣ መሰረተ ልማቶቹን ይሰራል፣ ሌሎች ሌሎች ነገሮችን። Redistribution ነው። አሁን ደሞዝ make sense? ደሞዝ redistribution ነው። ደሞዝ ምናምን ካሉ ፖሊሲው ይጋጫል። በዚህ መልኩ ደሞዝ redistribution ነው። ለምን ጤና ኬላ ውስጥ ጤና ኬላ redistribution ነው። ትምህርት redistribution ነው። በእነዚህ የሚታፈሳቸው ገንዘቦች redistribution ናቸው። ስለዚህ ደሞዝን እንደ ቅንጦት ነው የወሰዱት። ደሞዝ እኮ ማምረት ነው፣ ራሱ የሚያመርት ሰው ነው። አየህ፣ service የሚያሰለጥን human resource ላይ ፌዴራል መንግስት ይሰራል ካል በሰው ኃይል በትምህርት ላይ የሚያስተምር ባለሙያ ስትከፍል ቤት ተቀምጦ ብር እየጠየቀ አይደለም ይሄ ሰው። ይሄ ሰው ዜጎችን እየቀረጸ ነው። ለዚህ የምትከፍለው ደሞዝ አገሪቷን reproductive እያደረገ ነው። Productivity ውን እየጨመረ ነው እንጂ ቤት ቁጭ ብሎ ጡረተኛ እኮ አይደለም እየጠየቀ ያለው። ቤት ተቀምጦ ብር ስጠኝ እያለ አይደለም። እያመረተ ነው። አገሪቷን እያለማ ነው። ትውልድን እየቀረጸ ነው። በሽተኞቹን እያከማ ነው። ግብርና ላይ የሚሰራ ባለሙያ ከሆነ ግብርና productivity ን እየጨመረ ነው። What you talking about ስለ salary? Salary በዚህ መንገድ ነው የሚገለጸው። Salary እኮ የሀገሪቷን ሀብት redistribute የሚታደርግበት መንገድ ነው። ከዚህ በፊት ኦባማ የተናገረው ነገር ትዝ አለኝ። ኦባማ በነገራችን ላይ ውይ to high level of educated ስትሆን ነገሮችን የምትገልጽበት መንገድ ይፋውሳል። አሜሪካ ውስጥ የድሃ ልጅ ማለት የሀብት ክፍፍሉ በጣም ሰፊ ነው። የሀብታምና የድሃ እንደየ state ኡ ቢለያይም ብዙ በሀገር ደረጃ የሀብታምና የድሃ level በጣም ሰፊ ነው። 5% richest አለ። ምናልባትም 70-60% lower class ነው ያለው። በመሀል middle class አላቸው። ኦባማ ሁላቸውም ያው ይላሉ፣ ግን በግልጽ ኦባማ ሲናገር ምንድን ነው ያለው? የድሃ ልጅ አለ በቀላሉ ወደ middle class የሚዘልበት አንዱ መንገድ ትምህርት ቤት ነው ያለው። ለምን? የድሃ ልጅ ሄዶ ዶክቶሬት ዲግሪ ሲሰራ የሀብታምም ልጅ ዶክቶሬት ዲግሪ ይሰራል አይደል? ሁለታቸውም በደሞዝ ይገናኙና middle class ውስጥ ይገባሉ። ስለዚህ የሀብታም ልጅ መጀመሪያ middle class ነው፣ እዛው ነው የገባው። የድሃ ልጅ ግን በአንዴ ተፈናጥሮ middle class ውስጥ የሚገባው ተምሮ በደሞዝ ነው ማለት ነው። ምን ማለት ነው? ያ redistribute ሀብትን የሀገሪቷን redistribute መንግስት በሚያደርግበት፣ ቀጣሪ በሚከፍልበት ጊዜ የሀገርን ሀብት እኩል ወደ መካፈል የሚትሄደው አንዱ መንገድ ይሄ ነው። ስለዚህ ስለ ደሞዝ ያለ ግንዛቤ የተሳሳተ ነው። የብልጽግና መንግስት ስለ ደሞዝና አሰጣጥ ያለው ለዛ ነው የሀዲያን ህዝብ እየቀጣ ያለው። ስራ ፈልጉ ነው። በሌላ ቋንቋ የ4 ወር ደሞዝ አልከፈለም ማለት ስራ ፈልጉ ነው። ለዛ ነው የወላይታን ህዝብ የሚቀጣው። ለዛ ነው የከምባታን ህዝብ የሚቀጣው በደሞዝ ምክንያት። አየህ የግንዛቤ difference ኡ። ስለዚህ ደሞዝ አንዱ ሀብትን redistribute የምታደርግበት መንገድ ነው። በዚህ መንገድ ነው መታየት ያለበትና